የሀገር ውስጥ ምርትን በሚመለከት GDP በ2011 ኢትዮጵያ 96 ነበረች። በምስራቅ አፍሪካ ከኬንያ ቀጥሎ ሁለተኛው ኢኮኖሚ፣ በሰብ ሰሃራም ትንሽ ዝቅ ያለ ደረጃ የነበረው ኢኮኖሚ ነበረ። በሚቀጥለው ዓመት ተሻሻለ። በሚቀጥለው በሚቀጥለው እያለ ዛሬ በ2016 ማለት ነው ኢትዮጵያ 205 ናት። ይሄ በ purchase power parity ቢለካ ከዛ ይበልጣል። Nominal ስለምናይ ነው። Nominal ኡን ነው እያስቀመጥኩ ያለሁት በሚያግባባ ቋንቋ እንዲሆን። ነፍስ ወከፍ ገቢም ቢወሰድ 1822 ገብቷል ከ983፣ እሱም double እድገት አሳይቷል። የውጭ ቀጥተኛ ኢንቨስትመንትን ስንመለከት በ East Africa በ foreign direct investment ም ሲታይ with all challenges ቅድም ካነሳናቸው አሁንም ቢሆን በቂ ባይሆንም የኢንቨስትመንት inflow ሲታይ በከባቢ ካሉ ሀገራት ሻል ያለ ነው።